የቀይ ሽንኩርት ጠቀሜታዎችን ያውቃሉ? ሰላም ጤና ይስጥልኝ። ሲስተር ቤተልሔም ነኝ። በዛሬ ቪዲዮአችን ስለ ቀይ ሽንኩርት ምንነትና ጥቅምን እናያለን። ቪዲዮአችንን ከመጀመራችሁ በፊት like፣ share፣ comment እንዲሁም subscribe ማድረግ ቀይ ሽንኩርትን በየቀኑ ማለትም እለት በእለት ምግባችን ውስጥ የምንጠቀመው አንዱ ግብአት ነው። ሆኖም ግን አብዛኞቻችን በጁስ መልክ የመጠጣትና በጥሬ የመብላት ልምድ የለንም። ካበሰልም በኋላ በወጥ መልክ ሰርተን ነው የምንጠቀመው እና በጥሬው ብንበላ ጁሱን ብንጠጣ የምናገኘውን ዘርፈ ብዙ ጥቅሞች አብራራላችኋለሁ ማለት ነው። ቀይ ሽንኩርት antioxidant ነው፣ antibacteria ነው፣ anti inflammatory ነው። እንደገና ደግሞ ካንሰርንና የስኳር ህመምን ይከላከላል ብለን በደፈናው እናስቀምጣለን። እና ወደ ዝርዝሮቹ ስንመጣ ምንድን ነው አንደኛው ጥቅም ለልባችን ጤንነት በጣም ጥሩ ነው። ሁለተኛው ደግሞ ለአጥንታችን ጥንካሬ፣ ሶስተኛ ደግሞ ስኳር አሁን ስኳር በደማችን ውስጥ ካለ ያን ሽንኩርት መመገብ አሁን ቅርብ ጊዜ ጥናቶች ያሳዩት ምንድን ነው አይነት 1 እና አይነት 2 የስኳር በሽታዎች ላይ እንደሚሰራ ታይቷል፣ ቀይ ሽንኩርት ማለት ነው። እና ቀይ ሽንኩርት ጠጥተን ጁሱን ጠጥተን ከ4 ሰዓት በኋላ ብንለካ significantly ይቀንሳል የስኳር መጠናችን እና ቅርብ ጊዜ ጥናቶች ያሳዩት ነገር ነው ይሄ። አራተኛ ምንድነው የአተነፋፈስ ስርዓታችን የተስተካከለ እንዲሆን ያደርጋል። አስም ካለብን፣ bronchitis ካለብን እሱን ትንሽ የመቀነስ ነገር አለው። አምስተኛ የምግብ የመፈጨት ሂደትን ያስተካክላል ማለት ነው። Digestive system ማለት ነው የተስተካከለ እንዲሆን ያደርጋል። ምክንያቱም በፋይበር የበለጸገ ስለሆነ ጥሩ የምግብ መፈጨት ይኖረናል። ስድስተኛ ክብደታችን እንድንቆጣጠር ያደርጋል ማለት ነው እና እነዚህ ዘርፈ ብዙ ጥቅሞች ስንዘረዝራቸው ሽንኩርት በውስጡ አሁን sulfur compound ን ይዟል እና sulfur compound ን ስለያዘ ካንሰርን ይከላከልልናል። በተለይ ደግሞ colorectal cancer የምንለውን በእጅጉ ይከላከላል ማለት ነው። ሌላው ምንድነው antibacteria ነው። Antibacteria ስንል ጸረ ባክቴሪያ እያልን ማለት ነው። ስለዚህ ቀይ ሽንኩርት አዘውትረን የምንጠቀም ከሆነ Escherichia coli፣ Pseudomonas፣ Staphylococcus የሚባሉ ባክቴሪያዎችን effectively against መሆን ስለሚችል እነዚህም ባክቴሪያዎች anti መሆን ይችላል ማለት ነው። ስለዚህ መጠቀማችን ጥሩ ነው። ሌላ ምንድነው anti inflammatory ነው። Quercetin የሚባለው ነገር ስላለው እብጠትን የመቀነስ ነገር አለው ማለት ነው። የማስቀረት ነገር አለው። ጥናቶች እንደሚያሳዩት አሁን በተደጋጋሚ onion juice የሚጠቀሙ ሴቶች like እድሜያቸውም ደግሞ ከ35 እስከ 45 ያሉ ሴቶች የጀርባ ህመም፣ የአጥንት መሳሳት የምንላቸው hip fracture የምንላቸው ነገር እንዲቀንስ ያደርገዋል። ይህንን ጁስ ሲጠቀሙ ጠንካራ ነው የሚሆኑት፣ bone ኣቸው ጠንካራ ነው የሚሆነው እና ይሄ አጥንታቸው ጠንካራ ስለሚሆን ቶሎ በጣም ጠንካራ ነው የሚሆኑት ማለት ነው። ምክንያቱም ተደጋጋሚ ጊዜ onion juice የሚጠቀሙ ከሆነ onion juice ደግሞ በውስጡ ብዙ ነገሮች ስላሉት ለዛ ያገለግላቸዋል ማለት ነው። እና እንዲሁም በቃ ምግብ በልተን አለመፈጨት ሲከሰት ምናምን በቃ digestion ኣችን እንዲፋጠን ማድረግ እንችላለን። እሱን ጁሱን ጠጥተን digestion ኣችን አሪፍ እንዲሆን ማድረግ እንችላለን ማለት ነው። ሽንኩርት በልተው or ደግሞ ፈጭተው ቢጠጡት ከ4 ሰዓት በኋላ ስኳራቸውን ሲለኩ የሚገርም ለውጥ ነው የሚያገኙት እና ቀይ ሽንኩርት በጣም ዘርፈ ብዙ የሚባል ጥቅም ነው ያለው። በተለይ በጥሬው በጁስ መልክ ብንጠጣው ለጤናችን ብዙ ነገር በውስጡ ስላለው more ይጠቅመናል ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።